ምን ማለት ነው?
ግልጽ ነው ሮማን። ጽናትን የት ነው ያደረግሻት?
ያ መሀል እንዳንተ ልጅ እኔ የት እንዳለች ምን አውቃለሁ?
ምን ነው ባቢ ጋር ስትሄድ ሸኝቻታለሁ አላልሽም እንዴ? ዛሬ ደግሞ አላየኋትም አልሽ?
ያመሃል እንዴ? ምንድን ነው የሚያስቀባጥረ? እኔ ነኝ እኮ ጥፋተኛ፣ አንተ ሰው ነህ ብዬ መምጣቴ።
ሰሚኛለሽ? ቃል ጋር ያለው ፎቶ እኔ እጅ ላይ አለ። እሺ?
ምን አባህ ነው ያልከው አንተ?
ይህንን ነገር አልሰማውም ነው ወይስ አብራራው?
እባክህን ወደዛ አትፈላሰፍብኝ። ምንድን ነው ያልከው እያልኩ ነው።
ሮማን፣ ጽናት የት ነው ያለችው? ቆይ ምን ስላደረገችሽ ነው ይሄን ሁሉ ጭካኔ ጨከንሽባት? ምን በድላሽ ነው? ይኸውልሽ እኔ ከአንቺ ጋር ምንም አይነት ጉዳይ የለኝም፣ ግን ደግሞ ጽናትን እፈልጋታለሁ። በቃ ጽናትን ልቀቂያት። ጽናትን እፈልጋታለሁ።
ትሰማኛለህ? እኔ ስለምታወራው ነገር ምንም አላውቅም። ዝም ብለህ አትቃዥ። ቅዠታ።
እባክሽ ወደ ከፋ ነገር ሳንሄድ ጽናት ያለችበትን ቦታ ንገሪኝ።
እያስፈራራኸኝ ነው። ምን አባ ልታመጣ ነው? እስኪ ንገረኝ አንተ ውዳቂ።
እኔም ቃል እንዳደረገችው ማድረግ አያቅተኝም። ቪዲዮንም ለፖሊስ መስጠት እችላለሁ። ግን ደግሞ ይህን ሁሉ ነገር የማደርገው ለብሌን ስል ነው። ይኸውልሽ ትሰሚኛለሽ? ይሄ ማለት ደግሞ እኔ ምንም አላደርግም ማለት አይደለም፣ አርፌ አልቀመጥም ማለት አይደለም። እሺ ይህን እንድታውቂ እፈልጋለሁ።
ሰለሞን፣ ስለምን እንደምታወራ አላውቅም። እስኪ የምትለውን ቪዲዮ አሳየኝ።
ይኸውልሽ እኔ እንደዚህ አይነት ቪዲዮ ዝም ብዬ ይዤ የምዞር ሰው አይደለሁም። እሺ ግን ደግሞ ከፈለግሽው አመጣልሻለሁ፣ ማታ እልክልሻለሁ። ይኸውልሽ ትሰሚኛለሽ? ይዘቱን ከፈለግሽው ደግሞ አንቺ ጽናትን አስፈራርተሽ በመርፌ ወቅተሻት በመኪና ይዘሻት ስትሄጂ የሚያሳይ ቪዲዮ ነው። ጽናትን ዛሬ እንድትለቂያት እፈልጋለሁ። ዝምታሽን ከመልስ ወስጄዋለሁ፣ እንደ መስማማት እቆጥረዋለሁ። ይኸውልሽ እስከ ዛሬ ማታ ድረስ ጽናትን መርፌ ወቅተሽ አደንዝዘሽ ከወሰድሻት ቦታ ላይ ባትመልሻት መጀመሪያ ቪዲዮሽን ለብሌን ከዛ ደግሞ ለፖሊስ እሰጥልሻለሁ። እሰራልሻለሁ።
ሊገሉኝ ነው፣ ልሞት ነው። አልሞትም፣ አልሞትም፣ እኔ አልሞትም። እሺ፣ እኔ አልሞትም። እሺ፣ አልሞትም። እሺ፣ እሺ፣ አልሞትም። እሺ፣ እሺ፣ አልሞትም። እሺ፣ እሺ፣ አልሞትም። እሺ፣ ሊገሉኝ ነው፣ ሊገሉኝ ነው፣ ሊገሉኝ ነው፣ ሊገሉኝ ነው። ሊገሉኝ ነው እንዴ? እኔ አልሞትም። እሺ፣ ዋ አልሞትም። ሊገሉኝ ነው፣ ሊገሉኝ ነው። አያችሁ፣ አያችሁ፣ አያችሁ። ሊገሉኝ ነው፣ ሊገሉኝ ነው፣ ሊገሉኝ ነው። አይ አይ፣ አትግደሉኝ፣ አትግደሉኝ። አልሞትም። እሺ።
አትግደለኝ፣ እሺ? አትግደለኝ፣ እሺ? እቀመጣለሁ፣ እሺ? አትግደለኝ፣ እሺ?
ስታይኝ ተናደድሽ። ምን ነው የሞትኩ መስሎሽ ነበር?
ሰፈሬ ድረስ መጣህ አንተ ውሻ።
ገና ህይወትሽን አመሰቃቅለዋለሁ ሮማን። በአንቺ ቤት አንቺ አራዳ መሆንሽ ነው። እኔን እሺ ብለሽ ልከሽ በጀርባዬ ሌላ ገዳይ ላክሽብኝ አይደል? እኔ ደግሞ ጆሲ ነኝ፣ እንዲሁ በቀላሉ አለቅሽም።
እሺ ምንድን ነው የምትፈልገው? ገንዘብ ነው? ገንዘብ ከሆነ የፈለግከውን ያክል እሰጥሃለሁ።
ትሽ አንቺ ቋቋታ አሮጊት፣ እኔ ጆሲ ከአንቺ 74 ሳንቲም አልፈልግም። በሰው እንባ ያመጣሽውን ገንዘብ በራስሽ ለፍተሽ እንዳመጣሽው ገንዘብ ምናምን ልስጥ ትይኛለሽ?
እሺ ምንድን ነው የምትፈልገው ታዲያ?
ደጋግሜ ነግሬሻለሁ ሮማን፣ ዛሬ ግን አልለቅሽም። ጽናትን የወሰድሽበት ቦታ ውሰጂኝና እኔ ራሴ ይዣት እመጣለሁ።
እንደሱማ አይሆንም።
እኮ ለምን ስባል?
ምክንያቱም ልጅቷ አይምሯ ተቃውሷል። እሺ ብላ አንተ በፈለክበት መንገድ አትሄድም።
እሱ አንቺን አይመለከትሽም። አሁን ዝም ብለሽ ውሰጂ።
እሺ እሺ።
ስሚኝ፣ አንድ ነገር አደርጋለሁ ብለሽ ብትሞክሪ ይህንን ቢላ አሳካብሻለሁ።
አንተ አስደነገጥከኝ እኮ ምንድን ነው?
እንዴ? መብቴ መሰለኝ ሚስቴን መሳም። ምን አገባሽ አንቺ?
እኔ ነው የሳምከኝ ጊዜ ሄደህ ሚስትህን ፈልጋት ስምም እንዴ?
እኔ አንቺን አልሳምኩሽ፣ ሚስቴን ነው የሳምኩት። በግድ ሳመኝ ነው እንዴ? በቃ አልስምም።
እንደውም ና ሳመኝ።
አይ አይ አልስምሽም፣ ሚስቴ ትቆጣኛለች።
አትስመኝም ነው ነው?
አዎ አታንገራግሪኝ እንዴ።
እሺ።
ይኸው ሳምኩሽ አይደል እንዴ?
አልፈልግም።
ምንድን ነው የማትፈልጊው?
በቃ እንደውም አኩርፌያለሁ። እሺ ተወኝ።
እሺ በቃ እንደዛ ከሆነ የሳምኩሽን መልሽልኝ። እንዴ ኪሳራ ውስጥ አስገባሽኝ እኮ።
ሂድና እዛ የሳምካትን ሚስትን ጠይቃታ፣ እሷ ትመልስላለች።
እኮ የሳምኩሽን መልሽልኝ።
እኔን አይደለም።
ከአንቺ ሌላ ሚስት አለኝ እንዴ?
እኔ ምን አቀላለሁ? አንተ እኮ ነው ያልከው።
ቅናተኛ። በእኔ አሁን ሳሚ።
አልስምም።
ይኸውልሽ ብትስሚኝ ይሻልሻል።
አልስምም፣ አይመለከተኝም።
ነይ ሳሚ። አስሚኝም።
ስነ ስርዓት።
አስሚኝ።
በእናትህ እሺ፣ እሺ፣ ውሻ። እሺ።
ኧረ እባክሽ። ለማንኛውም እና እንዴት ነሽ ታዲያ?
ምንድን ነው የተፈጠረው? እንዴት ሊገናኙ ቻሉ?
እንዴ በዚህ ሰዓት ደግሞ ማነው የሚደውልልሽ?
እኔ እንጃ ማለት ቁጥር ነው።
Hello ብሌን።
Hello።
Hello ብሌን፣ እንዴት ነሽ?
አለው ማን ልበል?
እናትሽን የሆነ ሰው ይዟት እየሄደ ነው።
ምን? የኔን እናት? Hello፣ ምንድን ነው የምታወሪው? አልገባኝም። ቆይ ማነሽ አንቺ?
ስለ እኔ ማንነት ታየውና አሁኑኑ እናትሽን ብታገኛት ይሻልሻል። አይ የምትይ ከሆነ ይኸውልሽ የእናትሽ አንገት ተቆርጦ መንገድ ላይ ወድቃ ነው የምታገኛት።
እሺ አሁን እናቴ የት ናት ያለችው?
ብሌን ምንድን ነው? ቆይ እንጂ መጀመሪያ ተረጋግተሽ ያለውን ነገር ንገሪኝ። ምንድን ነው?
እባክህ ሶል፣ እናቴን የሆነ ሰው ይዟታል። ደግሞ እርግጠኛ ነኝ በፈጠረ እናቴን እኮ ሊገሉብኝ ነው።
እሺ በቃ ብሌን ተረጋጊ። መጀመሪያ ማን የደወለልሽ?
እኔ እንጃ ማን እንደሆነ እኮ ነው አላውቅም።
እሺ እናትሽ የት ነው ያለችው?
እኔ እንጃ ማን እንደወሰደ እሱ እኔ ምንም ነገር አላውቅም። ወይኔ እናቴ ሊገሉብኝ ነው። በቃ እኔ ግን መሄድ አለብኝ።
እንዴ ብሌን የት ብለሽ ነው የምትሄጂው? እስቲ መጀመሪያ ያለችበትን እወቂ። እንዴ ብሌን ስልክ እኮ አይሰራም። እስቲ መጀመሪያ ነገሮችን ተረጋግተን እናስብ።
ሶል፣ እኔ ምንም ነገር እኮ ማሰብ አልችልም። በቃ ብቻ ግን እኔ መሄድ አለብኝ።
እሺ በቃ ተነሽ፣ ወደ ቤት እንሂድ። ቤት ሄደን ስልኳ ደግሞ ካልሰራልን የሆነ መፍትሄ እንፈልጋለን። ተነሽ።
ሄሎ
ሄሎ ሄሎ፣ ጆሲ የት ነው ያለው?
ወደ ጽናት እየሄድን ነው። ዛሬ ጽናት ነጻ ትወጣለች።
ይኸውልህ የሆነ ሰው እየተከታተለ ነው።
ማን ነው?
ይኸውልህ አሁን ለብሌን ተደውሎላት እናቷን የሆነ ሰው እንዳገተባት ተነግሯት እሷን ለመፈለግ እየሄደች ነው።
አዎ ሰማሁህ።
ይኸውልህ ጆሲ ማን እንደሆነ አላውቅም። በቃ ዛሬ እኔ ሮማንን ስላስፈራሯት ጽናትን በቶሎ ትለቃታለች። ይኸውልህ ራስን ችግር ውስጥ አታስገባ።
እሺ ጽናትስ?
ስለዚህ እሷን ተዋትና ካለህበት ፍጥነት አምልጥ።
እሺ
እስከ ማታ ጊዜ እንሰጣታለን። አይ ካለች ደግሞ ለፖሊስ እናሳውቃለን።
እሺ
እሺ።
ሮማ፣ አንቺ ሮማ፣ ምንድነው እንደዚህ በእንዴት የምታይኝ? ዛሬ እኔ ነኝ ያዳንኩሽ።
ምን ማለት ነው? እንዴት ነው አንቺ ያዳንሽ?
የእኔ እጅ ባይኖርበት ኑሮ ጆሲ በዚህ ሰዓት እዚህ አግኝቶሽ እንዴት ትቶሽ ይሄዳል?
እሺ ምን አድርገሽ ነው ያዳንሽኝ? እባክሽ።
ለብሌን ደወልኩላት። ከዛ በሆነ ቅጽበት ለጆሲ ተደወለለት። በዛ መሀል ነው ትቶሽ ሄደው።
እንዴት? ማን ሊሆን ይችላል? ለብሌን ስትነግራት ለሱ ደውሎ የምናገር?
እሱን እኔ አላውቅም፣ ብቻ ግን አድኜሻለሁ።
እሺ አመሰግናለሁ ቃል።
አመሰግናለሁ እንድትይኝ እኮ አይደለም ይሄንን የነገርኩሽ ያለሁት ሮማን።
እሺ ምን እንደምትፈልጊው?
የስራ ባልደረቦች እንድንሆን ስምምነት እያቀረብኩልሽ ነው።
ምን ማለት ነው?
ግልጽ ነው ሮማን፣ አንቺና እኔ አንድ አይነት ነገር ነው እያሰብን ያለ ነው። ነገር ግን በተለያየ አቅጣጫ ነው እየሄድን ያለ ነው። አንቺና እኔ ተስማምተን በአንድ አቅጣጫ ብንሄድ የተሻለ ለውጥ እናመጣለን።
አይ ማሰብ አልፈልግም።
ይሄን እድል አታገኙም ሮማን፣ ብታስቢበት ይሻልሻል። ቆንጆ ቪዲዮ እንዳለሽ አትርሺ ሮማን። እኔ ጋር
እማዬ እማዬ እማ እንዴ እማዬ እማዬ የለችም። እማዬ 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 የለችም። ሰው እናቴ የለችም። የት ብዬ ነው የምፈልጋት?
ብሌን እስቲ መጀመሪያ ተረጋጊና ማውራት ያለብንን ነገር እናውራ።
ንገረኝ የሆነ ቦታ አላየኋት አላየኋት። የለችም የለችም። ይህችንም ደግሞ የለችም። ስገባ አይቻታለሁ። ሰው እናቴ የት ነው የምፈልጋት?
እባክሽ ተረጋጊ።
የት ነው የምፈልጋት?
ተረጋጊ። እሺ መጀመሪያ ተረጋጊ። እሺ
እናቴን የት ምን ብዬ ነው የምረጋጋው? ሰው እናቴ እኮ ናት የጠፋችው።
ቀስ ብለን እንፈልጋታለን። ተረጋጊ።
መረጋጋት አልችልም። እኔ እኮ በጣም ጨነቀኝ። እሺ አሁን የት ብዬስ ነው የምፈልጋት?
ያለን አማራጭ በተደወለልሽ ስልክ ብቻ መደወል ነው። ማን እንደደወለልሽ እና እናትሽ የት እንዳለች ማረጋገጥ አለብን።
እሺ ታዲያ ደውልላታ ሶል።
ስልኳ እኮ አልሰራ ብሎኝ ነው እንጂ እየደወልኩላት ነበር።
እሺ አሁን ምንድን ነው የማደርገው ሶል? ቆይ እስኪ ስልኳ ካልሰራ ምንም ነገር በቃ ስለሷ ምንም አይነት ማስረጃ ማግኘት ካልቻልኩ አላውቅም። ብቻ ግን ሶል የሆነ ነገር ፈልግ፣ ቢያንስ ቢያንስ እንኳን ወተን እንፈልጋት።
እስቲ ቆይ ማን ሊሆን እንደሚችል አስቢና የሆነ መፍትሄ እንፈልግ። ቆይ ጠላቷ ማን ነው? እሷን ሊያጠቃት የሚፈልግ ሰው ማን ሊሆን ይችላል? ምን ትዝ አለሽ ብሌን?
ቃል ሶል፣ ቃል ናት እናቴን ያገተቻት።
የእውነት አለቃትም። በአሁኑ ግን እገላታለሁ። በእናቴ ነው የመጣች። እንዴ እማዬ፣ እናቴ፣ እማዬ የት ሄደሽ ነው? የት ሄደሽ ነው?
በቃ እሷ ከመጣች እንሂድ። ቻው። እሺ።
እሺ ሶል፣ በጣም ነው እሺ የማመሰግነው።
ችግር የለም።
እማዬ እስቲ ቁጭ በይልኝ። የት ነበርሽ? ቆይ ውሃ ላምጣልሽ መጣሁ። ውሃ። እማዬ እንጂ ጠጪ፣ ቆይ ጠጪ፣ ጠጪ፣ ጠጪ። የት ነበርሽ እማዬ?
ትምህርት ተስፋዬ ነው እንዴ? ቆይ እስኪ ይሄ ልጅ እዚህ ቤት ምን ይሰራል?
እማዬ በጣም ጨንቆኝ ነበርና ብቻዬን ሊተወኝ እኮ ስላልፈለገ ነው።
ኧረ እባክሽ ነገ ብቻሽን ጥሎሽ ለሚሄደው ዛሬ ብቻዬን ጥሎኝ መሄድ አልፈለገም ማለት ምን ማለት ነው? አስመሳይ ብቻ።
እሺ በቃ እማዬ አሁን እሱን ታዩና የት ነበርሽ? ማን ያገተሽ?
እኔ ማን እንደሆነ የታውቃለሁ?
እማዬ እውነቱን ንገሪኝ። ቃል ናት አይደለ?
ኡፍ እኔ ማን እንደሆነ አላውቅም አልኩሽ እኮ ብሌን።
እሺ ምን አሉሽ ታዲያ? ማለት እንዴት ለቀቁሽ?
እባክሽን ብሌን ደክሞኛል። ጭራሽ አንቺን አታድክሚ።
እሺ በቃ እኔ እኮ ምናልባት መክሰስ ካለብንም እንድንከስ ብዬ ነበር።
እንዴ የምን ክስ ነው ደግሞ? ማንን ነው የምከሸው?
ያገትሽን ነው እማዬ። ሌላማ ማንን እከሳለሁ? እንዴ የሰው ልጅ ማገት እኮ በጣም ትልቅ ወንጀል ነው
አይደል? ባያርፈሽ ተቀመጭ።
ለምን እማዬ?
በቃ መጣሁ አይደል እንዴ? ምንም እንዳልተፈጠረ ቁጠሪው በቃ።
ምን ሆነሽ ነው?
ምን ሆንኩ?
ቆመሽ ቀረሽ እኮ፣ ቁጭ አትይም እንዴ? እንዴ ፍቅር ምንድን ነው?
እንዴ ምን ሆንኩ?
እንዴ አልሳምሽኝም። በዛ ላይ ፍዝዝ ብለሻል። የሆነ ሀሳብ ውስጥ ያለሽ ነው የምትመስዪው።
አኩርፌ ነው።
ማንን? እኔን?
እና ከአንተ ውጭ እኔ የሚያስኮርፈኝ ማን አለ?
እንዴ እኔ አንቺን የሚያስኮርፍ ምን አቅም አለኝ? ፍቅር ንገረኝ እስቲ ምን አድርጌሽ ነው ያኮረፍሽኝ?
በጠዋት የት ነው ጥለኝ የሄድከው?
ኦ በጠዋቱ ትቼሽ ስለሄድኩ ነው ያኮረፍሽኝ?
ነው የት እንደምትሄድ አላውቅም። ምን እንደምትሰራ እየደበከኝ ነው ያለው። ቆይ ለምንድን ነው እንደዚህ ድብቅ የሆንከው?
ኧረ እኔ ድብቅ አልሆንኩም የኔ ፍቅር። ዝም ብዬ ትቼሽ ልንቀሳቀስ ብዬ ወጣ ብዬ እኮ ነው። ምን ነው አላመንሽኝም እንዴ?
አይ አምናለሁ።
አዎ እንደሱ ነው የሚሻልሽ።
አይደል?
ኧረ ነገር መብላት ምንድን ነው? ቆይ
ምንም በቃ ግን እኔ እናንተ አብረን ነው አይደለም የምንሰራው?
አዎ ይጠይቃል እንዴ ቃል? ምን ነው ለምን ጠየቅሽኝ?
እንዳሸመጠጠኝ ብዬ ነው። ወስደነገጥኩ አይደል?
እንዴ ምን ለማለት ፈልገሽ ነው ቃል? ቆይ ስለምን ክደት ነው የምታወሪው?
ስቀልድ ነው ጆሴ።
እንደዚህ አይነት ቀልድ ደስ አይልም። እኔ እና አንቺ መሀል እንደዚህ አይነት ነገር አለ ብዬ አላስብም።
እኮ እየቀለድኩ ነው አልኩ አይደል እንዴ ፍቅር። ቆይ ምን ያስደነግጥሃል? ክደኸኛል እንዴ?
ኧረ ተይ ይህንን ቃል ደጋግመሽ አትናገሪ። ቆይ ለምን እክድሻለሁ? እኔ እና አንቺ ይህን ነገር አብረን አይደል እንዴ የጀመርነው?
እኔም እኮ እሱን ብዬ ነው ፍቅር። አንተ መቼም አክደኝም። ግን አንተ ምን ሆነህ ነው? በጣም ደነገጥክ፣ ተናዳሃል።
ምን ይታወቃል የሰው ወሬ ፍቅር። አንድ ነገር ብለውሽ ከሆነ ብዬ ነው።
እኔ ማንንም አልሰማም። እሺ ፍቅር ማለኝ እስኪ።
ወይኔ ሮማን፣ ወይኔ ሮማን፣ ወይኔ ሮማን፣ ብትሞቺ ይሻልሽ ነበር ሮማን። ይሄ ውዳቂ ከሚደፍረኝ ደግሞ እኮ የሚገርመኝ ነገር የሆነ ኮረሪማ እኮ ነው የሚያክለው ኮረሪማ። እግዚአብሔር ፈርቼ እንጂ አሁን ይሄ እንደው ደግሞ ቢላው የዳቦ ቢላ ይዞ እኔ ላይ፣ እኔ ሮማን ላይ፣ እኔ ሮማን ላይ አይሆንም፣ አይሆንም። በጣም ተሳፈጠ፣ በጣም ተሳፈጠ። እንዴ እንዴ ሮማን ሞተሽ ብትቀበር ይሻልሽ ነበር። እውነት ይሄ ከሚደፍርሽ ይሄ ውዳቂ፣ ይሄ እኮ የወደቀ እኮ ነው የወደቀ። ይሄ እግዚአብሔር ደግሞ እንደው መድኃኒዓለም መቼም ትንሽ ቃል አድርጎት ሰው አስመስሎታል እንጂ ይሄ እኮ ይሄ ኧረ ይሄ ምንም ቃል የለውም። ድፍረቱን ግን አደንቀዋለሁ። ድሮም እኮ አጭር ሰው ደፋር። እኔ ሮማን ላይ፣ እኔ ሮማን ላይ። Hello፣ ደግሞ አያነሳም እንዴ? እኔ እንቅልፍ አልተኛም። አንተን ሳላስደፋ አስደፋሃለሁ። አንሳው። ይሄ ደግሞ ምን ሆነ ነው ስልክ የማታነሳው? እና እኔ መጥቼ ላንሳው እንዴ? ይኸውልህ አሁን ማለት ነው የክብር ጉዳይ ነው። የክብር ጉዳይ ታውቃለህ፣ ክብር ታውቃለህ አይደለ? ከባድ ስራ ነው የምሰጠው። አሁን እስትንፋሱን ብቻ ጸጥ ነው የምታደርገው። ዳግም እስትንፋስ እንዳይኖረው አድርገህ። ይሄ ተበላሸብኝ ምናምን ምናምን የሚባል ነገር አይሰራም። እሺ፣ መስማትም አልፈልግም። እነግርሃለሁ፣ ሁሉ ነገር አስረዳሃለሁ። እሺ። ኧረ ተወኝ በእናትህ። ይሄ ድፍረቱ ድፍረት የሆነ አንድ የሆነ ኮረሪማ የሚያክል ልጅ የሆነ ይሄ ምን ልበል ትንጥዬ የሆነ ህፃን ልጅ የዳቦ ቢላ ይዞ መሀል መሀል አስፋልት ላይ ጩቤ ጩቤ ሰው ጩቤ ሲይዝ አይቷል መሰለኝ የዳቦ ቢላ ይዞ ማለት ነው። ሄድ በጣ የህፃን ልጅ ጨዋታ። አዎ ምንም ነገር እንዳታስብ። እሱ ነው አይደል ያንተ ችግር። በአሁኑ በደንብ ይከፈልሃል። ብቻ በደንብ አድርገህ እንዳይመለስ አድርገህ አሰናብትልኝ። እሺ ገባህ አይደለም? አዎ ሮማንን መሳፈጥ ምን እንደሆነ መልሱ ማያት አለበት። አይ አይደለም፣ በመጀመሪያ ከመወሰን በፊት እኔን ትጠራኛለህ፣ ትይዘውና ምንም ችግር የለም። በእኔ ትሆን ያሳይሃለሁ። ቻው። ወይኔ ምን አይነት መወጋጋት እንዴት እንደሆነ አሳይሃለሁ። ከእግርህ ጀምርና እያስመረጥኩ እምንጋው እንደሚወጋ እኔ ሮማን በተግባር አሳይሃለሁ። በእነዚህ በእጆቼ በሳስቼ ነው የማሳየህ። በሳስቼ። አይ ጆሲ ጆሲ ነው አንተም ብሎ ጆሲ ደግሞ ውዳቂ ይቺ የሆነች ካፌ ወጣች ጥሬ የምታክል እኔ ሮማን ላይ አደፋፈሩን ድፍረቱን በጣም ወድጄዋለሁ። ማን እንደሆንኩ ስላላወቀኝ አይፈረድበትም፣ ችግር የለውም።
እንተዋወቃለን በቅርብ። ለነገሩ እኮ ትንሽ ሰው ነው ሰውን የሚደፍረው። አለቀ። ይሄ ደግሞ አንድ ወልጋዳ አለ። ሁለቱን ከህይወቴ ማስወገድ አለብኝ። በጣም ሰሞኑን እንጣንጣ እንጣንጣ ብሏል። ይሄ ሰለሞን ተብዬና ጆሲን አስተሳስሬ ልካችሁን አሳያችኋለሁ። በየተራ ተራችሁን ጠብቁ። ሰለሞን ደግሞ ተራህን ጠብቅ። እንኳን ልጄ ላይ ልትንጠለጠል አይደለም ዳግም ሴት የሚባል እንዳታይ አድርጌ ነው ልክህን ማሳየህ። ሮማን አውርታ የምትቀር አይደለም፣ በተግባር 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 አሳያቸዋለሁ። እነዚህ ሁለቱ ውዳቂ ዱካዎች።
Hello ሮማ፣ እንዴት ነሽ? ቆይ አንቺ ለምንድን ነው እንደዚህ የምትሆኚው? ዛሬ እኔ እንዳዳንኩሽ ረሳሽው እንዴ? እንደዛ ይዘሽ ዛሬ እኔ ባልኖር እኮ አንቺ ሟች ነበርሽ። ይሄንን ታውቂያለሽ አይደል? እኔ ስለነበርኩ ማመስገን አለብሽ የምር። አይ ሮማን፣ ብዙ ነገር ባታስቢ ጥሩ ነው። አንቺና እኔ አንድ ላይ ብንሆን እኮ አሪፍ ስራዎችን ብንሰራ ጥሩ ደረጃ ላይ እንደርሳለን አይደል እንዴ? ሁሉንም ነገር እኮ እንዳወራሁሽ ነው። እና ለምን ደግሞ አትስማሚም? ብቻ ግን ረጋ ብለሽ አስቢበት እና አንድ ላይ ብንሰራ ጥሩ ነው። ቻው። ያውና ነገር ካደረኩላት በኋላ ደግሞ ክብረ ቢስ ግዴታማ ከኔ ጋር መስራት አለባት። ያለበለዚያ እኔ ከሁሉም እወጣለሁ። ስለዚህ እሷን አሳምኜ ከእሷ ጋር ሽርክ ካልሆንኩኝ በስተቀር መቼም ነው የማይሆነው። ያውቀዋለሁ። አይ አይ፣ እንደምንም አሳምኜ ከእሷ ጋር መስራት አለብኝ። ወይኔ ኧረ ተይ ሮማን፣ በእናትሽ እኔ ባሰብኩበት መንገድ አብረን እንሂድ። እንዴት ብዬ ነው ላሳምናት የምችለው? ግዴታ እንደምንም አሳምኜ ከኔ ጋር ካልሰራች ነገሩ ያልቃል። አሁን ግን ታምናለች፣ እርግጠኛ ነኝ። የእሷና የኔ መጨረሻ አንድ ላይ መስራት ነው። እሺ እባክሽ።
ሰውዬሽ እያስቸገረኝ ነው።
ጆሲን ከሆነ አሳሳቢ አይደለም።
ለአንቺ አይደለም አሳሳቢ የሆነው ለእኔ ነው።
እኮ ምን አድርጌ ነው የሚልሽ?
ጽናት እንድትፈታ ይፈልጋል።
እና ፍቻታ። አንቺስ ቆይ ከእብድ ጋር ምን አታገለሽ?
ለዚህ ነው አብረን እንስራ ምናምን የምትይው? ድሮም አንቺን ሰው ብዬ ማማከሬ ነው ችግሩ።
ተይ እንጂ ሮማን፣ እንደዚህማ በቶሎ አትናደጂ።
ለምን አልናደድም? እኔ እኮ አንቺን ለማማከር የመጣሁት ጨንቆኝ እኮ ነው። አንቺ ግን ምንም ስላልተነካሽ አይጨንቅሽም። አዎ ያልተነካ ግልግል ያውቃል ይባላል።
እሺ ቆይ ጽናትን ይዘሻት ምንድን ነው የምታደርጊያት?
ያጋልጡኛል ቃል።
ጽናት እንደዚህ የሆነችው በምን ይመስልሻል?
እሱማ ባንቺ ነው አውቃለሁ።
እና ታዲያ ለምን ዝም ብዬ እለቃታለሁ?
ሮማን ስሚኝ፣ ጽናት ዛሬ መውጣት አለባት። ጆሲም ሆነ የጆሲ ሰዎች ዛሬ መፈታቷን ሲያውቁ በጣም ደስተኛ ይሆናሉ። ከዛ አንቺንም መፈለግ ያቆማሉ።
በጭራሽ አላደርገውም ቃል።
ስለዚህ ነገ ጠዋት በር መጥተው ሲያንኳኩ የምትመልሺውን ነገር አስቢበት እሺ?
እሺ፣ ፈትቻት ባገልጡኝስ?
እኛ እስከዛ ድረስ ዝም አንላቸውም። እነሱ በጉጉት እየጠበቁ ነው። ስለዚህ ጉለታቸውን እንጠቀምበት።
ከዛስ?
ከዛማ ነገ ቆንጆ ስጦታ እንሰጣቸዋለን። አይመስልሽም? ምን አገናኘሽ አሁን ከዚች ጋር?
አንቺ ከቅዱስ ጋር ያገናኘሽ ነው፣ እኔንም ከዚች ጋር ያገናኘኝ።
አንቺ በጣም አደገኛ ሰው ነሽ በእውነት።
ለምፈልገው ነገር እኔ እስከ ጫፍ ድረስ እታገላለሁ።
እኔም ከአንቺ ትምህርት ወስዳለሁ ሮማን።
አንቺም እኮ ከእኔ ባሽ ሴጣን ነሽ።
እሱን ተይው፣ ይልቅ ስለዚች እስቲ አንዳንድ ነገር ንገሪኝ።
ሊገሉኝ ነው፣ ሊገሉኝ ነው፣ እየመጡብኝ ነው፣ እየመጡ ነው፣ እየመጡ ነው፣ ሊገሉኝ ነው፣ ሊገሉኝ ነው፣ እየመጡ ነው።
ቆይ እስቲ አትረብሽ አንቺ እብድ፣ ታሪክሽን ልስማበት።
ረጅም ነው ታሪኩ።
ጊዜ አለኝ፣ መስማት እችላለሁ።
ጽናት ከአባቷ ጋር ነበር የምትኖረው። እኛም እዛ ቤት ገባን። እኔ እንኳን የገባሁት አንድና አንድ ድርጅቱንና ቤታቸውን ለመውረስ ብቻ ነበር። እሱም ደግሞ ተሳካልኝ።
ጀግና ነሽ። እንዴት አደረግሽው? እስቲ ልምድ ልውሰድ ከአንቺ ንገሪኝ።
ጽናት እንደምታያት ናት። አባትየውም ከዚህ ብሳል ግን እንደዚህ ሳሰናበታቸው አንድና አንድ የድርጅቱና የቤቱ ዋና አስተዳዳሪ እንደሆነ እንዲፈርሙ አደረኳቸው።
ይህን ተጋድሎሽን ወደ ቅዱስ መውሰድ አለብን አይመስልሽም? አይ እኔ እኮ አብረን እንሰራለን ስለተባባልን ነው።
እኔ አንቺን አላምንሽም።
እኔም አላምንሽም። ነገር ግን ባንተማመንም በመሀላችን መጠባበቅ ይኑር ብዬ ነው። አንቺ እኔን ትሸውጀኛለሽ ብዬ አላስብም።
እሺ ምንድን ነው የምናደርገው?
በመጀመሪያ በምንም አይነት መንገድ እኔ እዛ ቤት እንድመለስ አድርጊ።
ምን አይነት መንገድ እንጠቀም? ቅዱስን በምን መንገድ ማታለል እንችላለን?
ይሄ አንቺ ኃላፊነት ነው። በምንም መንገድ ጨረሽው።
ሞክሬያለሁ፣ ግን ቅዱስ አንቺን ማየት አይፈልግም።
እኔ ደግሞ እሱን ማየት ይናፍቀኛል።
እና
ነገርኩሽ እኮ ሮማን፣ ይሄ አንቺ ኃላፊነት ነው።
አይ እንግዲህ ተይኝ። 10 ጊዜ ያንቺ ኃላፊነት ነው ያንቺ ኃላፊነት ነው ምናምን አትበይኝ።
እና ምን ልበልሽ እንዴ? አንቺ እኮ ነሽ ይሄንን ያደረግሽው። ከቤት እንደወጣ ያደረግሽኝ እኮ አንቺ ነሽ።
እኔም ቢሆን እኮ ያደረግኩት አንቺን ለመመለስ መልፋት ነበረብሽ።
እሱን እናወራበታለን። ተይውና አሁን ልጅቷን አስወጫት።
እና ከቃል ጋር አብራችሁ ነው የምትኖሩት?
አዎ።
ቆይ ግን የሰው ሚስት ማስኮብለል ተገቢ ነው?
እኔ አይደለሁም ያስኮበለልኳት።
እና ማን ነው?
እሷ ናት የኮበለለችው። ሶል፣ አንድም ቀን እዚህ ደረጃ ላይ እንደርሳለን ብዬ አስቤ አላውቅም። የዛኔ ገንዘብ ፍለጋ የማይሞከሩ ነገሮችን ስንሞክር እዚህ ደረጃ ላይ ደረስን።
እንዴት ማለት አልገባኝም።
ቃል የቅዱስ ከመሆኗ በፊት እኔ ነበረች። በጣም ወዳት ነበር፣ ትወደኝ ነበር። ከዛም በኋላ ገንዘብ መውደድ ውስጥ ስንገባ ቃል ከቅዱስ ጋር ተጋብታ እንድትኖር ወሰንን። ገንዘብ ለማግኘት የማይሞከሩ ነገሮችን፣ የማይደፈሩ ነገሮችን መድፈርና መንካት ጀመርን።
እንዴ ደግሞ እንዋደደልን ይላል እንዴ? መዋደድ እንደዚህ ነው እንዴ? ሚስትህን ሸጥካት እኮ። ብትወዳት እንደዚህ በፍጹም አታደርግም።
እኔ እንጃ እንዴት እንደሆነ ግን በጣም ወዳት ነበር። እዛኔ ቢያንስ አንድ ሳምንት እሱ ጋር እንድትቆይ ነበር የተነጋገርነው። ግን ከቀን ወደ ቀን ነገር ነገርን እየጎተተ እዚህ ደረጃ ላይ ደረሰ። አሁን ግን ምንም ነገር ማድረግ አይቻልም። ሁለታችን የምንለያይበት ሰዓት ላይ ደርሰናል።
ማለት ለምንድን ነው የምትለያዩት?
እኔ በዚህ ልክ ገንዘብ ማመለክ በቃኝ። እሷ ደግሞ ገና ናት። ስለዚህ መንገዳችን ላይ ይቅል።
ቆይ እሷ ብትመክራት አሰማ?
እኔ እዚህ ህይወት ውስጥ ስገባ ሰው ያለኝ ብዙ ሰው ነበር። ግን ከቃላት በላይ የህይወት በትር ቀጥቶ አስተምሮኛል።
እሱስ ልክ ነህ፣ ግን ደግሞ በጣም ከባድ ነው።
ተው አትኖረው። ልቧ ተነክቶ የተመለሰች ቀን ይሻላል። ልቡ ተነክቶ የተመለሰ ሰው ሂድ ብትለውም አይሄድም።
እሷም አንድ ቀን ወደ አንተ ትመጣለች።
እኔ ተመስገን ብያለሁ ሶል፣ ከአቅሜ በላይ መንጠራራት አልፈልግም። ለገንዘብ ብዬም ፍቅሬን አጥቻለሁ።
ያደርገዋል ጆስዬ። ለአንተ ግን በጣም ደስ ብሎኛል። አሁን እውነተኛ ሰላምህን አግኝተሃል። እሱ ደግሞ ግልጽ ነው።
ብሆን ደስ ይለኛል፣ ያደርገው።
ለማንኛውም ራስህን ጠብቅ ጆሲ። አብራችሁ ከገባችሁበት ህይወት አብራችሁ መውጣት እንዳለባችሁ ካመነች ለአንተ የከፋ ነገር ነው የሚሆነው።
ቃል ያወቀች ይመስለኛል። በዙሪያዬ ለማጣራት እየሞከረች ነው።
አይዞ መልካም ይሆናል። ግዴታዋ ነው ጆሲ። አሁን ካለቀቀቻት እራሷ ችግር ውስጥ ትገባለች።
ተስፋ አለኝ። ዝም ብለህ እኮ ነው እንድመለስ ያደረገኝ። ግን አሁን ጽናትን የምትለቃት ይመስላል።
እዚህ አይደለማ፣ ሄደን ማየት አለብን።
እና እስካሁን ምንም አዲስ ነገር የለም እኮ።
እኛ እንሂድ፣ እሷ የምትደውል አይመስለኝም።
ደውላ አትናገርም እንዴ? ካልሆነ የምን ዝም ዝም ነው?
ችግር የለውም። ቦታዋ ላይ እናያትና ከሌለች ተመልሰን መተን እንደውላታለን። አይሻልም?
እሺ እንሂድ። ግን አሁን ቦታውን አውቃ ትመጣለች ብለህ ነው?
በቃ ቦታው ላይ እናያትና ከሌለች ተመልሰን መተን እንደውላታለን። አይሻልም?
እሺ እንሂድ።
እማዬ በቃ መጣ።
ወዴት ነው?
ጓደኞቼ ጋር ደርሼ ልመጣ።
አርፈሽ ቁጭ በይ።
እማዬ ምን ችግር አለው? አላመሽም እኮ ቶሎ እኮ ነው ደርሼ የምመጣው።
አርፈሽ ተቀመጭ ማለት ግልጽ መሰለኝ። አንቺ ልጅ ክፉ አታናግሪኝ እባክሽ።
እንዴ እማዬ ምን ሆነሽ ነው? ምን አለበት ትንሽ ተጫውቼ ብመጣ።
እየነገርኩሽ ነው አንቺ ልጅ አጨቅጭቂኝ። ከዛ ጎረምሳ ጋር መንገድ ላይ መላፋቱ ሊቀርብሽ ሆኖ ነው አይደል? እንደዚህ አፍጠሽ የምታይ።
እማዬ የእውነት ከእሱ ጋር አይደለም፣ ሌሎች ጓደኞቼን እኮ ነው አግኝቼ የምመጣው።
ቢሆንም አትሄጂም ብዬሻለሁ።
እንዴ እማዬ በቃ ተይኝ። ምን አደረግኩሽ? ያው በቃ ተውኩት እኮ።
ቆይ እስኪ አንቺ ለምንድን ነው የምልሽን የማታደርጊው? ያን ልጅ ለምንድን ነው የማታየው? ለምንድን ነው ከእሱ ጋር የምትጓተችው? አንቺን እኮ ነው የማናገርሽ። ከዚህ ልጅ ጋር እንዳለሽ ብዬሽ አልነበር?
ብለሻል እኮ እማዬ፣ ግን ደግሞ አብሬው አልሆንኩም።
ኧረ ተይ፣ በአንቺ ቤት አሁን ልሸውጂ ነው አይደል? እስኪ ንገሪኝ፣ የትኞቹን ጓደኞችሽን ልታገኝ ነው የምትወጪው?
የትምህርት ቤት ጓደኞቼ ናቸው።
ይኸውልሽ ልንገርሽ፣ አንቺም ሆንሽ ያ ደነዝ በእጄ እንዳትጠፉ ከዚህ በኋላ ከእሱ ጋር እንዳላይሽ። ለነገሩ አንቺ ቢነግርሽ ቢነግርሽ አሰሚ፣ ጭራሽ ቤቴ ድረስ ነው ይዘሽልኝ የመጣሽው።
ትዳሩ ፈጣሪ ስም ገባው። ቆይ እስኪ አሁን እማዬ፣ አሁን ቆይ ሰውን ምኑ አስጠልቷት ነው በዚህ ልክ እንደዚህ የምጠላው? ውይ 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 እማዬ ናብር፣ ውይ እማዬ ናብር። በወጣ ትገለኛለች። እዚሁ ደውዬ ብነግረው ይሻለኛል።
የት ደረሽ?
ኧረ በእናትህ በፈጣሪ ስም እማዬ እኮ እንዳልወጣ ከለከለችኝ። የእውነት
ብሌን፣ እንደምንም ብለሽ ውጪ። ዛሬ ይህንን ነገር ማየት አለብሽ።
እሺ እንዴት ልውጣ? እዚህ እኮ ነው ያለችው።
እኔ እንጃ፣ ብቻ የሆነ ጥበብ ተጠቀሚ።
እሺ ቢያንስ ነገ ማድረግ አንችልም?
አይ በጭራሽ፣ ግዴታ ዛሬ ነይ የኔ ፍቅር። ስለዚህ የሆነ ነገር አድርገሽ ነይ።
እሺ በቃ እሞክራለሁ።
ታደርጊዋለሽ። እጠብቅሻለሁ።
ውይ ውይ እማዬ፣ ውይ እማዬ፣ ውይ ሩጬ ልውጣ እንዴ? ድፍት ነው የምታደርገኝ።
አይ ብሌን፣ አይ ብሌንዬ፣ እዚህ ብትቆራጠጥ ይሻልሻል።
አንተ ልጅ ግን ለምን ነው ከህይወታችን የማትወጣው? ቆይ ምን አባ ነው ከህይወታችን የማትወጣው አንተ?
ጽናትስ?
ምን አባ አውቅልሃለሁ? ሂድና ፈልጋታ ጽናትን። እኔ ጽናትን አውቃለሁ እንዴ?
ይኸውልሽ አሁን በዚህ ሰዓት የምፈልገው ጽናት ወጥታለች የሚለውን ቃል ብቻ ነው።
ሂድና ፈልጋት፣ እዛ ፈትቻላለሁ። እብድህን ሂድና ፈልጋት። እብድ ከህይወታችን ውጣ፣ ልጅህን ተውልኝ እያልኩ አይደል እንዴ? ያመሃል እንዴ አንተ? አይምሮ የለህም? ደነዝ ይዞ ማለት ነበር እና